የሲዳማ ክልል ፕሬዝዳንት አቶ ደስታው፣ የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ለዚህ ድንቅ ስራ ምርቃት የተገኛችሁ ወገኖቻችን በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ከታላቅ ይቅርታ ጋር በዚህ ሁሉ ውጥረት፣ በዚህ ሁሉ ግጭት፣ በኮሮና፣ በምታውቋቸው ፈተናዎች ሁሉ ውስጥ እንደዚህ ትላልቅ ፕሮጀክቶች ተጀምረው እንዳይቆሙ፣ የገባነውን ቃል ሳናጥፍ እንድናሳካ፣ የተጀመሩ ፕሮጀክቶች የማይቆሙ ሳይሆን ተጠናቀው ስራ እንዲጀምሩ ላስደረገው ለፈጣሪያችን ምስጋና ብናስገባ መልካም ነው። ምክንያቱም በሰሞኑ የውጭ ሀገር ጎብኚ ወዳጅ ነበረኝና በርከት ያሉ ፕሮጀክቶች ካሳየሁት በኋላ በስራዎቻችሁ ተደምሜያለሁ፣ ግን አንድ ጉዳይ ያሰጋኛል። ይሄን ሁሉ ገንዘብ ከየት አባታችሁ አመጣችሁት መባላችሁ አይቀርም። አሁን ቀጥሎ የሚመጣው ዘመቻና ጦርነት ገንዘቡ ከየት እየመጣ ነው ይሄ ሁሉ ስራ የሚሰራው የሚል ስለሆነ ተዘጋጁ ሲለኝ፣ አይ ጀምሮ የሚያስጨርሰው ከኛ ጋር ስለሆነ ነው ብየዋለሁ። ሁላችሁም እንደምታውቁት ይህ ፕሮጀክት የተወጠነው የዛሬ 60 ዓመት ገደማ ነው። የዛሬ 60 ዓመት ንጉሱ በዚህ አካባቢ ሰፋ ያለ ስራ እንዲሰራ ውጥን ተወጥኖ ስራም ተጀምሮ ነበር። ይሁንና የኢትዮጵያ ብልጽግና ፈተናው ከውስጥም ከውጭም ስለሆነ ፈታኞች ይህ ውጥን ስራ እንዳይከወን እንዳይጠናቀቅ ጋሬጣ በመሆናቸው ስራው ሳይሰራ ቆይቷል። አሁን እንኳን ከተጀመረ በ18 ወራት ውስጥ ይጠናቀቃል ተብሎ ሲጠበቅ የነበረው ይህ ፕሮጀክት 8 ዓመት ከዘገየ በኋላ ለውጡ ሲመጣ መጀመሪያ ፕሮጀክቱ ያለበት ሁኔታ ተገምግሞ ስራውን የያዘው ሜቴክ የተሰኘው ኮንትራክተር ስራውን እንዲያቋርጥ ተደርጎ ተጨማሪ ኢንቨስትመንት ተመድቦ ስራውን ስንጀምር የመጀመሪያው 5 ወራት የወሰደብን ካላግባብ እዚህ ቦታ የተከማቹ በፋብሪካ ስም የማይሰሩ እቃዎችን ከቦታቸው ማንሳት ብቻ 5 ወር ነው የፈጀብን። ከዚያ በኋላ አመት ከምናምን ገደማ በገባነው ቃል መሰረት ይህ ፕሮጀክት ተጠናቆ ዛሬ ለምርቃት በቅቶ ስናይ የጃዊ ሕዝብ፣ የአማራ ክልል ሕዝብ፣ የኢትዮጵያ ሕዝብ እና ይህንን ጉዳይ በቅርበት የመሩ ሁሉ ከፍተኛ ደስታና ክብር የተሰማቸው በመሆኑ ኢትዮጵያውያንና የኢትዮጵያ ወዳጆች ከዚህ ቀደም እንዳልነው ሪቫን እንቆርጣለን እንጂ ተስፋ አንቆርጥምና እንኳንም ደስ ያላችሁ። በዚህና በሌሎች ፕሮጀክቶች ሂደት ውስጥ የኢትዮጵያ ብልጽግና ፈተናዎች ስንገመግም የለየነው ሁለት ሳንካዎችን ነው። ኢትዮጵያውያን እና ኢትዮጵያ አንድም ከባንዳዎች አሊያም ከባዳዎች ሁለት ተግዳሮት ይገጥማታል። ከባንዳዎች የሚገጥመን ፈተና እንደ ሙቀጫ ግልገል እናቷን ካልወቀጠች ስራ መስራት እንደማይመስላት ሁሉ ባንዳዎች ዛሬም እንደ ጣሊያን ጊዜ ሀገራቸውን እናታቸውን ካልሸጡ ካልወቀጡ ስራ የሰሩና የተሳካላቸው የማይመስላቸው ባንዳዎች አንዱ የኢትዮጵያ ብልጽግና ድክመቶች፣ ጠላቶች ተደርገው ተለይተዋል። ሁለተኛው ባዳዎች ናቸው። ባዳዎች ከውጭ ሆነው ኢትዮጵያ ቀና እንዳትል በመጥረቢያ የሚፈልጧት የሚቆርጧት ናቸው። ኢትዮጵያውያን ባዳዎችን ከመታገላችንና ከማስቆማችን በፊት ባንዳዎችን ማጥራትና ማስቆም ግዴታና ቅድሚያ የሚሰጠው ስራ መሆኑን መገንዘብ ይኖርብናል። ባንዳዎች ሲጠፉ ባዳዎች መጥረቢያ ቢኖራቸውም መጥረቢያው እጀታው የሚቆርጠው ከኛው ስለሆነ እጀታ ስለማያገኙ ብረቱን ተሸክመው እኛን መፍለጥ የማይችሉ ስለሚያደርጋቸው ቀድሞ ባንዳዎች ማጥራት ቀጥሎም ባዳዎችን ማራቅ ከሁላችን የሚጠበቅ መሆኑን በዚሁ አጋጣሚ ከአደራ ጭምር ላሳስባችሁ እወዳለሁ። የዚህ ለውጥ ዋነኛ ግብ መጨረስ ነው። የዚህ ለውጥ ዋነኛ ግብ ቃል መግባት፣ ቃልን ማክበርና መፈጸም ነው። በዚህ መሰረት በለስ ተጠናቆ ስራ ይጀምራል ሲባል እንኳን የጃዊ ከባቢ ህዝቦች ቀርተው በቅርብ ነገሩን የሚሰሙና የሚመሩትም ቢሆኑ እንዲሁ በዋዛ የሚያምኑት ጉዳይ አልነበረም። ነገር ግን ለውጡ ሶስት ቁልፍ ነገሮች ለመከወን ከጅምሩ አቅዶ ተነስቷል። አንደኛው በርከት ያሉ ድስቶች ተጥደው በየቦታው ስላረሩ ያረረ ሽንኩርት መቀየር ነው። ድስቱን መድፋት አይደለም፣ ያረረውን ሽንኩርት መቀየር አንደኛው ስራችን ነበር። ሁለተኛው አዳዲስ ድስቶች መጣድ ነው። ሶስተኛውና ዋነኛው ሁለቱንም የቀየርነውንም ድስት አዲሱንም ድስት በፍጥነት ማብሰል ነው። ጣና በለስ የዚህ ስራ ውጤት ተደርጎ ሊወሰድ ይችላል። የዚህ ለውጥ ዋነኛ ዓላማ ኢትዮጵያን ከራሷ ጋር ማስታረቅ ነው። ኢትዮጵያን ከልጆቿ ጋር ማስታረቅ፣ ኢትዮጵያን ከባህሏ ጋር ማስታረቅ፣ ኢትዮጵያን ከታሪኳ ጋር ማስታረቅ፣ ኢትዮጵያን ከህብረ ብሔራዊነቷ ጋር ማስታረቅ፣ ኢትዮጵያን ከገናናነቷ ጋር ማስታረቅ፣ ኢትዮጵያን ከተፈጥሮ ሀብቷ ጋር ማስታረቅ ነው። ይህ እርቅ እና ይህ የእርቅ ጉዞ የኢትዮጵያን ብልጽግና እውን ለማድረግ መሰረት እንደሚጥል ታምኖ እነዚህን ጉዳዮች ለማሳካት ይረዳን ዘንድ አረንጓዴ አሻራ ያልነው ለዛሬ ሳይሆን ለትውልድ የሚተርፍ ኢትዮጵያን ከተፈጥሮ ጋር የማስታረቅ ጅምር ስራ ስለሆነ ዛሬ በጀግናዎች ምድር በአርማጭሆ ዛፍ ተክለን የመጣን ሲሆን ነገም እንዲሁ በጎጃም ምድር ተጨማሪ ስራዎች የምንሰራ ይሆናል። እዚህ ያላችሁና በተለያየ ቦታ ያላችሁ ኢትዮጵያውያንና ኢትዮጵያ ወዳጆች ችግኝ በመትከል ኢትዮጵያን ከተፈጥሮ ጋር የማስታረቅ ስራ አካል እንድትሆኑ ከአደራ ጭምር ላሳስባችሁ እፈልጋለሁ። ከአረንጓዴ አሻራ በተጨማሪ ገበታ ለሀገር የተሰኘው ፕሮጀክታችን ዛሬ በወንጪ፣ በጎርጎራ፣ በኮይሻ አስደናቂ ስራዎች ጀምሯል። እነዚህ የኮይሻ፣ የጎርጎራና የወንጪ ስራዎቻችን የአዲሱ ድስት ውጤት ስለሆኑ እንደዚህ 8 ዓመት ዘገዩ፣ ተጨማሪ ሀብት ወጣባቸው ሳንል በጊዜ አከናውነን በማስመረቅ ደስታችንን እጥፍ ድርብ ከማድረግ በተጨማሪም ኢትዮጵያን ከታሪኳ፣ ኢትዮጵያን ከሀብቷ፣ ኢትዮጵያን ከባህሏና ከልጆቿ የማስታረቂያ አካል ሆኖ የሚያገለግል ሌላው ወሳኝ ፕሮጀክት ይሆናል። በዚህም ላይ የጀመራችሁትን በገንዘብ፣ በእውቀት፣ በጊዜ የሚደረገው ድጋፍ ተጠናክሮ እንዲቀጥል ከአደራ ጭምር ላሳስባችሁ እወዳለሁ። ሌላው እጅግ ወሳኝ የሆነው ፕሮጀክት የህዳሴ የኮይሻ ግድቦችን የሚመለከት ነው። ህዳሴ ከኢትዮጵያ አልፎ ለሱዳን፣ ለግብጽ አይተኬ ትሩፋት የሚያመጣ መሆኑን ከንግግርና ከንድፍ ባሻገር ስንጨርሰው እኛም እነሱም በጋራ የምንገነዘበው ይሆናል። ይህ ግንዛቤ መሰረቱን እንዲይዝ ህዳሴን መጨረስ ሁለት ጊዜ የምናስብበት ሳይሆን የምንፈጽመው ጉዳይ ብቻ በመሆን ለእኛም ለነሱም የሚያስተምርና ጠቀሜታው የጎላ መሆኑን የምናሳይበት ስራ ስለሆነ የጀመርነውን እነዚህን ግድቦች የመስራት ስራ አጠናክረን የምንቀጥል ይሆናል። ሌላው የ10 ዓመት የብልጽግና ፍኖታችን የጀመርናቸውን ሁሉ እንድናሳካ፣ ያልጀመርናቸውንም እንዲሁ እንድንጀምር፣ የኢትዮጵያን ብልጽግና እውን ለማድረግ በሚያስችል መልኩ የተነደፈ ሲሆን ይህ የብልጽግና ፍኖት እያንዳንዱ ኢትዮጵያዊ በገንዘቡ፣ በጉልበቱ፣ በእውቀቱ ከዚያም በላይ በጸሎቱ በትብብርና በአንድነት መንፈስ ሊያከናውነው የሚገባ፣ በዚህ 10 ዓመት ውስጥ ተሰናስለን ተደምረን ውጤታማ ስራ መስራት ከቻልን፣ ስንዴ መለመን ካቆምን፣ ኢትዮጵያ ትናንት በአባቶቿ ደምና አጥንት እንደተከበረችው ሁሉ ዛሬ ደግሞ በልጆቿ በብልጽግናና በልማት ዳግም የምትከበርና የምትወደስ ሀገር ማድረግ ስለምንችል ስለምናደርግ እጅ ለእጅ እንድንያያዝና በትብብር መንፈስ እንድንሰራ አደራ ልላችሁ እፈልጋለሁ። ኢትዮጵያውያን ዕፀ መሰውሮችን ተገንዝበን አውቀን ማስቆም መቻል ይኖርብናል። በዚህ በጎጃም አካባቢ በአንድ ወቅት አንድ ድምፀ መረዋ ሰው እረኞችን ለማዘናጋት በሚያምር ድምፅ እየዘፈነ እናም እስክስታ እያደረገ እረኞችን ካዘናጋ በኋላ በሌሎች ወዳጆቹ ዘረፋ ይፈጽማል። ይህን ቆይተው የተገነዘቡ እረኞች ዘፈንህን ሰማነው፣ ወገብህን አየነው፣ ለካስ ለቀማኛው ዕፀ መሰውር ነው አሉት ይባላል። ዕፀ መሰውር ማለት አትገድቡ፣ አትበልጽጉ ከማለት ሌላ ስም እየሰጡ ልማትን ማደናቀፍ ማለት ነው። ኢትዮጵያውያን አሁን የሚነዛውን ዕፀ መሰውር ተገንዝበን አይናችንን ከልማት፣ አይናችንን ከብልጽግና፣ አይናችንን ሪባን ከመቁረጥ ሳናነሳ በቀኝ እጃችን ባንዳዎችንም ባዳዎችንም እያስቆምን በቀኝ እጃችን ልማታችንን እንድናስቀጥል አደራ ልላችሁ እፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ነፃነቷንና ክብሯን ጠብቃ ብልጽግናዋን ታረጋግጣለች። አመሰግናለሁ።